በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች እና እህቶች እንዲሁም ሕፃናት ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? ለዚህች ሰዓትና ዕለት ያደረሰን ልዑለ ባሕርይ፣ ቅዱሰ ባሕርይ፣ ንጹሐ ባሕርይ፣ ሕያወ ባሕርይ እግዚአብሔር አምላካችን ዛሬም ዘውትርም ስሙ የተመሰገነ ይሁን። እንኳን ለ2017 ዓመተ ምህረት ጾመ ነነዌ በሰላም በጤና አደረሰን አደረሳችሁ። እንደ ቤተ ክርስቲያኒቱ የአቡሻህር ትምህርት ወይንም እንደ ባሕረ ሐሳባችን አቆጣጠር በዘንድሮ ዓመት በዚህ በ2017 ዓመተ ምህረት የነነዌ ጾም የሚገባው የካቲት 3 ቀን ይሆናል። የካቲት 3፣ 4፣ 5 ድረስ ይጾምና የካቲት 6 ቀን ፋሲካው ይሆናል ማለት ነው። ስለዚህ ጾም ማለት ከጥሉላት መባልዕት መከልከል እንደዚሁም ደግሞ ከኃጢአትም መከልከል ማለት ነው። እንግዲህ ይሄ ጾመ ነነዌ ሲባል ጾም ማለት ቋንቋው የግዕዝ ነው። ነነዌ ማለት ደግሞ የሀገር ስም ነው። የነነዌ ጾም ሲባል በቤተ ክርስቲያናችን ስርዓትን በሚመራው መጽሐፍ በፍትሕ መንፈሳዊ ጾመ ነነዌ ከሰባቱ አጽዋማት አንዱ እንደሆነ ይታወቃል። በቤተ ክርስቲያናችን በዓመት ውስጥ የምንጾማቸው ጾሞች አይነታቸው ሰባት አይነት ናቸው። ከነዙ ከሰባቱ አንደኛው የነነዌ ጾም የነነዌ ሰዎች የጾሙት ጾም ነው። እንግዲህ ሌሎቹ በጊዜያቸው የሚነገሩ ሲሆን ይሄ ጾመ ነነዌ ማለት የነነዌ ሰዎች በዮናስ ስብከት አምነው የጾሙት ሲሆን በዚህ በመጽሐፍ ቅዱሱ ክፍል ትንቢተ ዮናስ በሚባለው መጽሐፍ ላይ ትንቢተ ዮናስ ምዕራፍ 3 ቁጥር 5 ላይ ወሰብአ ነነዌ ተአመኑ በእግዚአብሔር፣ የነነዌ ሰዎች በእግዚአብሔር አመኑ፣ ወጾሙ ጾመ፣ ጾምንም ጾሙ፣ ወጸለዩ ጸሎተ፣ ጸሎትንም ጸለዩ ይላል። የጾሙበት ምክንያት ከመከራ ለመዳን ነበረ። ጾም ከመከራ፣ ከችግር፣ ከጭንቀት መዳኛ ነውና በጾም ውስጥ እግዚአብሔር ስለሆነ የሚታይ። ስለዚህ እንግዲህ እግዚአብሔር አምላክ ዮናስ የሚባለውን ከነቢያት ልጆች አንዱን ደቂቀ ነቢያት መጽሐፍም ላይ ያለው ትንቢተ ዮናስ በሰፊው ይገልጻል። ስለዚህ ጉዳይ ከደቂቀ ነቢያት ከታናናሾቹ ነቢያት አንዱ የሆነውን ዮናስን እግዚአብሔር ወደ ነነዌ ሰዎች እንደላከ ነነዌ በምትባለዋ ሀገር ሂዶ እንዲያስተምር እንዳደረገው በወንጌሉ ላይ በመጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 12 ቁጥር 41 ላይ እንዲህ ይላል። ሰብአ ነነዌ ይትነስኡ አመ ዕለተ ደይን፣ የነነዌ ሰዎች በፍርድ ቀን ይነሳሉ። ወይትፋትህዋ ለዛቲ ትውልድ፣ ከዚህችም ትውልድ ጋር ይፋረዳሉ። ወያስተኀፍርዋ፣ ያሳፍሯታል። እስመ ነስሑ በስብከተ ዮናስ፣ በዮናስ ስብከት ተጸጽተዋል ተመልሰዋልና። ጾም መጸጸቻ ስለሆነ የዮናስ ስብከት የነነዌ ሰዎችን ለጸጸት ያበቃቸው ስብከት ነበረ። ሰውን ወደ ንስሐ መመለስ የሚችል ስብከት ነበረ። ጌታ ኢየሱስ ክርስቶስ ይህን ሲያስተምር ወናሁ ዘየዐቢ እምዮናስ ሀሎ ዝየ፣ ከዮናስ የሚበልጠውም ከዚህ አለሁ፣ እኔ አምላከ ዮናስ አለሁ ብሎ ለቤተ አይሁድ ነው ይህን ትምህርት የሰጠው። እንግዲህ ሙሉ ታሪኩ ትንቢተ ዮናስ ላይ የእግዚአብሔር ቃል ወደ ዮናስ መጣ ይላል መጽሐፍ ቅዱስ። የእግዚአብሔር ቃል ወደ ዮናስ መጣ ምን የሚል? ወደ ነነዌ ሰዎች ሂደህ አስተምር፣ ተንሥእ ወሑር ኀበ ነነዌ ሀገር ዐባይ ወስብክ ሎሙ፣ ተነስተህ ታላቂቱ ነነዌን አስተምራት፣ ስበክላቸው፣ ንገራቸው። እስመ በጽሐ እከዮሙ ኀቤየ፣ እስመ ፈድፈደ እከዮሙ ወበጽሐ ኀቤየ፣ በደላቸውና ኃጢአታቸው በዝቶ ኃጢአታቸው ወደ እኔ ደርሷል አለ እግዚአብሔር። ሰው አብዝቶ ኃጢአት ሲሰራ ኃጢአቱ እግዚአብሔርን ያስቆጣልና እንደ ገሞራ ሰዎች፣ እንደ ሰዶም ሰዎች የነነዌ ሰዎችም ኃጢአታቸው እኔ ዘንድ ስለደረሰ ይበቃችኋል፣ ተመለሱ፣ ይቅርባችሁ፣ ተጸጸቱ በላቸው ብሎ ዮናስን የሚልክ የእግዚአብሔር ቃል ወደ ዮናስ መጣ። ዮናስ ግን ያንን ቃል ተቀብሎ ከመሄድ ይልቅ መሸሽን መረጠ። እዚህ በፊት ለፊቱ ስለሆንኩ ነው እንዲህ የተባልኩት፣ እንዲህ የታዘዝኩት። ምናልባት እኔ ሄጄ ነግሬያቸው ትቀሰፋላችሁ፣ ኃጢአት አትስሩ ብዬ ብላቸው እኔ የምናገረው ቃል ቢታበል ቢዋሽ ውሸታም እሰኛለሁ ብሎ ወተኀጥአ ዮናስ እምገጸ እግዚአብሔር፣ ከእግዚአብሔር ፊት ይሸሽ ጀመረ። ከእግዚአብሔር ፊት መደበቅን ፈለገ ዮናስ። እኔ ብቁ አይደለሁም ብሎ ራሱን ዝቅ አድርጎ ነው፣ ራሱን ናቅ አድርጎ እኔ ለዚህ ማስተማር የማልበቃ በመሆኔ አስተምሬም ለሰዎቹም ጥቅም ላላመጣ ስለምችል ይሄን ማስተማር እኔ አይጠበቅብኝም ብሎ ዮናስ ሽሽትን መረጠ፣ ሸሸ። እግዚአብሔር ያለው አይቀርምና ወደ ሌላ አገር ሲሄድ ወደ ተርሴስ ከኢዮጴ መርከብ አግኝቶ በመርከብ ሲሄድ በመንገድ ላይ ከሰዎቹ ጋር ሲጓዙ አውሎ ነፋስ ተነሳባቸው፣ ማዕበል ተነሳባቸው፣ ታወኩ፣ ተረበሹ። ዮናስ ተኝቶ ነበረ። ወንህረ ዮናስ ውስተ ከርሰ ሐመር ይላል። በዚህ መቅዘፊያውን ይዞ የሚቀዝፈው ሰው አጠገብ ተኝቶ ነበረ ዮናስ። ተኝቶ ባለበት ቦታ ሰዎቹ ቀሰቀሱት ዮናስን። ምክንያቱም ተጨንቀዋል። አንተ ወዴት ነህ? ዕብራዊ ነኝ ብሏቸዋል። ማንን ታመልካለህ? ሰማይና ምድሩን የፈጠረውን አመልካለሁ አለ። ሰው ሊያመልክ የሚገባው ይሄንን ነው። ሰማይን ማንን ታመልካላችሁ ብንባል ሰማይና ምድሩን የፈጠረውን፣ ይሄን እኛ የምንኖርበትን ዓለም የፈጠረውን፣ ፀሐይና ጨረቃን የፈጠረውን፣ ከዋክብትን የፈጠረውን፣ የሚታዩና የማይታዩትን የፈጠረውን፣ ቀንና ሌሊትን የሚያፈራርቀውን አማምነው በሱ ነው አላቸው። ሌላ እምነት የለኝም አላቸው። ምክንያቱም እዛ መርከብ ላይ የተሳፈሩት ጣዖት አምላኪዎች አሉ። ጨርሶ ደግሞ እምነት የሌላቸው ነበሩ። እምነት ምን ያደርጋል ብለው ዝም ብሎ የሚኖሩ እንደ እንስሳት የሚኖሩም ስለነበሩ፣ ከዚህ በኋላ ዮናስ ተነሳና ይሄ በደል መጣብን፣ ነፋሱ አላስኬደን አሉ። ከዛ እኔ ልውረድ አላቸው። እኔን ጣሉኝ ወደ መርከቡ፣ በእኔ ምክንያት ነው ይሄ መጣባችሁ አለ። ትዝ አለው ያ ከእግዚአብሔር ሸሽቶ ይሄ ነው ነገር። ምክንያቱም ከእግዚአብሔር ሸሽቶ ማምለጥ እንደማይቻል አሁን እየተረዳ መጣ ዮናስ። ሁሉም ቦታ እግዚአብሔር፣ ወደ ሰማይ ቢሄዱ እግዚአብሔር፣ ወደ ምድር አይቴ ይጐይእ መንፈስከ ወአይቴ አሐውር እምቅድመ ገጽከ፣ እግዚአብሔር ሆይ ከአንተ ፊት ወዴት እሸሻለሁ አለ ዳዊት። የትም መሄድ አይቻልም አለ። ከአንተ ሊደብቀኝ የሚችል ጫካ የለም። ከአንተ እኔን ሊሰውር የሚችል ዋሻ የለም። ተራሮች አይጋርዱም። አንተን ጋርዶ ወደ እኔ እንዳታይ የሚያስቀር የለም ብሎ ዳዊት እንደተናገረ ሁሉ ዮናስም የራሱ ችግር ለራሱ ገባውና ተረዳና አወቀና በእኔ ምክንያት ነው የመጣባችሁና ጣሉኝ ሲል እኛ የሰው ሰው አንስተን ወደ ባህር አንጥልም፣ ዕጣ እንጣል አሉ። ሰው ከመጣል ዕጣ መጣል ይሻላል አሉ። ሰው ባንጥል ነው ጥሩ። ዕጣ ብንጥል ግን እግዚአብሔርን አዳኝ አድርገን፣ እግዚአብሔርን አምላክ አድርገን፣ እውነትን ፍረድልን ብለን፣ ግለጽልን ብለን፣ የተሰወረውን ነገር አንተ ግለጥልን ብለን፣ ምክንያቱም እግዚአብሔር የተሰወረውን ነገር የሚገልጠው እሱ ነውና ብለው ዕጣ ቢጣጣሉ ዕጣው በዮናስ ላይ ወጣ። ወወረደ ዕፃ ላዕለ ዮናስ ይላል በግዕዙ። ዕጣው በዮናስ ወጣበት። ወደ ባህር የሚጣል ነበረ። ማን ይጣል ተብሎ ነው። አንድ ሰው ካልተጣለ አይሆንም ተብሎ ዕጣው በዮናስ ላይ ሲወጣ ያ ዮናስ ቀድሞ እኔን ጣሉኝ ያለው ነገር አልቀረምና ወስደው ወደ ባህሩ ጣሉት። ወደ ባህሩ ሲጥሉት አሳ አንበሪ የሚባል ተቀበለው። ወቀለጶ ይላል፣ ዋጠው። አሳ አንበሪው ዋጠው። በአሳ አንበሪ ውስጥ ሆድ ውስጥ ዮናስ 3 ቀንና 3 ሌሊት ነው የኖረው። ወልደ እግዚአብሔር ክርስቶስ በልበ ምድር ውስጥ፣ በምድር ውስጥ፣ በምድር ሆድ ውስጥ 3 ቀንና 3 ሌሊት እንደሚኖር አስቀድሞ የጌታችን ምሳሌ የሆነ ዮናስ፣ ያ ከርሰ አንበሪው ደግሞ የጌታ መቃብር ምሳሌ ሆነ። በጎልጎታ ለጌታ የተዘጋጀው ዮሴፍና ኒቆዲሞስ ያዘጋጁት፣ እንደውም ዮሴፍ አስቀድሞ ለራሱ ካዘጋጀው መቃብር ዘአውቀረ ለርእሱ ይላል። በዚያ በማቴዎስ በዮሐንስ ወንጌል ምዕራፍ 19 ላይ ለራሱ ያዘጋጀው አዲስ መቃብር ነበረ፣ ሰው ያልተቀበረበት ነበረ። የዚህ አንበሪ ሆድ የዛ የዮሴፍ መቃብር ለጌታ እሱ ያሳልፎ የሰጠው ለጌታ ያዘጋጀው ጌታን ያሳረፈበት መቃብር የዛ መቃብር ምሳሌ ነበረ። ይሄ አሳ አንበሪው ወይንም ደግሞ አንበሬ ባሕር ይላል፣ የባሕሩ አንበሪ ማለት ነው። ከዛ 3 ቀንና 3 ሌሊት በዚያ ዮናስ ቆይቶ አሳ አንበሪው ወስዶ እዛው ሂድና አስተምርባት የተባለችው ነነዌ ላይ ወስዶ ጣለው። ያቺ የተባለችውን የሸሻትን ነነዌ አገኛት። በመርከብ ያልሄደባትን በራሱ በእግዚአብሔር ትእዛዝ ያልሄደባትን በዚህ ከዛ ያን አይቶ ዮናስ ወደ ባሕር ቢገቡ ጥልቁ ውስጥም ያለ አንተ ነህ፣ ወደ ሰማይም መውጣት አንችልም እንጂ ብንወጣ ያለውም አንተ ነህ፣ በየብሱም ያለ አንተ ነህ፣ በባሕሩም በደረቁም ያለ አንተ ነህ፣ በቀን በሌሊት የምታይ የምትመለከት የማታንቀላፋ አንተ ነህ ብሎ በዚህ ልክ ይናዘዝ ጀመረ ዮናስ። እግዚአብሔር አምላካችን ሲገልጥ እንግዲህ ሲቀርብ እንዲህ ነው የሚሆነው። እግዚአብሔር የተናገረው እግዚአብሔር ያለው የማይቀር ስለሆነ ሄዶ በዛ በነነዌ ላይ በአሳ አንበሪ ወስዶ መጣል። ዮናስ እዚያ ላይ ሆኖ ነነዌ ትትገፈታ እስከ ሰሉስ መዋዕል፣ እስከ ሰሉስ ዕለታት በ3 ቀን ውስጥ ነነዌ ትጠፋለችና ንስሐ ግቡ አላቸው። ንስሐ ግቡ፣ ተመለሱ። ከተመለሳችሁ ነነዌ አትጠፋም። ነነዌ ማለት ሀገር ማለት ሰው ማለት ነው። አትጠፉም ንስሐ ከተገባችሁ ከተመለሳችሁ፣ ካልተመለሳችሁ ግን ትጠፋላችሁ ብሎ ሲነግራቸው የነነዌ ሰዎችም የዮናስን ስብከት ተቀበሉ። እስመ አምኑ በስብከተ ዮናስ፣ እስመ ነስሑ በስብከተ ዮናስ፣ በዮናስ ስብከት አመኑ፣ በዮናስ ስብከት ተጸጸቱ ይላል። እንመለሳሉ ይላል። ጣዖት ያመልኩ ነበር ይላል። ክፉ ስራ ይሰሩ ነበር ይላል። እግዚአብሔርን የሚያስቀይም ስራ ይሰሩ ነበርና ንስሐ ገቡ። በማን ስብከት? በነቢዩ በዮናስ ስብከት ማለት ነው። ተጸጸቱ ነው። ወእምዝ ጾሙ ወጸለዩ ሰብአ ነነዌ። ከዚህ በኋላ የነነዌ ሰዎች ጾሙ፣ ጸለዩ፣ እንመለስ፣ ይቅርብን አሉ። ኃጢአታቸውን መተው። እግዚአብሔር የሚፈልገው ኃጢአታችንን በደላችንን እንድንተው ነው። ስለ በደል ነው ሳይሆን ስለ አለመመለሳችን ነው በእግዚአብሔር ዘንድ የሚያስጠይቀው። የመበደሉ የመጀመሪያው ነው። የበደሉትን ደግሞ አለመጸጸቱ፣ ይቅርብኝ ይሄ በደል ነው ብሎ አለማለቱ እግዚአብሔር በደል ሲባል እንግዲህ ጣዖት ማምለክ ሌላ አምላክ ማምለክ ነው። በእግዚአብሔር ላይ ሌላ አምላክ ማለት ነው። በእሱ ላይ ሌላ አምላክ፣ ይሄ በምድር ላይ ያለው ዝም ብሎ የዚህ እንትን ለይስሙላ የሚባል ንስሐ ሳይሆን እውነተኛ ንስሐ፣ እውነተኛ ከልብ መመለስ። ሰው የነነዌ ሰዎች መበደላቸውን አወቁ። ጣዖት አምልከው እግዚአብሔርን እንዳስቀየሙ እሱም ብቻ ማምለክ ሲገባቸው ሌላ እንዳመለኩ ሲያውቁ ሲገባቸው ንስሐ ሲገቡ እንግዲህ ዮናስን ወደዛ እንደውም ወደ ነነዌ ሰዎች ሄዶ ከመስበኩ በፊት ዮናስ አንድ ነገርም አድርጎ ነበር። አንድ ዛፍ ስር ቁጭ ሲል የሆነች ቅል ዛፍ አይነት ነበረችና አንዲት ዛፍ በቀለች፣ ለመለመች፣ ለዮናስም ጥላ ሆነች። እሷ ጥላ ስር ተኛ ዮናስ። ቆየት ሲል ፀሐዩ እያለፈ ሄዶ ጥላው ሲያርፍ ያችን ዛፍ ያችን እንጨት ፀሐይ ወርዶባት ደረቀች፣ ከስርም ትል ቆረጣት። ይህን ሲያይ ነቃ ሲል ፀሐይ ሲመታው ዮናስ ወጥቶ ሲያይ ዛፏ ያ በትል ተቆርጣ ተበልታለች፣ ስሯ ተቆርጧል። አዘነ ዮናስ። ጥቀ ሐዘንከኑ አለው እግዚአብሔር፣ እጅግ አዘንህ አለው። ከደመና ላይ ሆኖ እግዚአብሔር ሲያነጋግረው፣ ነቢያትንም የሚያነጋግረው በደመና ነውና በደመና ውስጥ ሆኖ ሲያነጋግረው አዘንክን ሲለው ምን እንዴት አላዝን? ከጥላ የምጠለልባት የምከለልባት ከሐሩረ ፀሐይ የምጠበቅባት ዛፍ ተቆርጣብኝ፣ ይሄን ዛፍ የቆረጠ ትል አሳዘነኛል። አንተ ላልተከልካት ዛፍ አለ ለዕለተ ሰሉስ ፍጥረት፣ በማክሰኞ ቀን ነው እጽዋት የተፈጠሩትና በማክሰኞ ቀን ለተፈጠረችው ላልፈጠርካት እንጨት፣ ውሃ ላላጠጣሃት፣ ላልኮተኮተካት፣ ላልጠበካት ዛፍ አንተ በዚህ ልክ ካዘንህ እኔ ደግሞ እፎ ኢይምህካ ለነነዌ፣ እኔ ነነዌን እንዴት አራራላትም? ዘውስቴታ ሀለው እምዐሠርቱ ወክልኤቱ እልፍ፣ ከ14 እልፍ፣ ከ14,000 በላይ፣ ከ12 እልፍ፣ 12,000 ማለት ከ14 እልፍ በላይ የሆኑ ሰዎች የሚኖሩባት፣ እለ ኢፈለጡ የማኖሙ ወጸጋሞሙ፣ ቀኛቸውን ግራቸውን ያላወቁ፣ እግዚአብሔርና ጣዖትን ለይተው ያላወቁ፣ የሚያስጎዳቸው እና የማያስጎዳቸውን ለይተው ያላወቁ፣ ወዴት እንደሚሄዱ፣ ምን እንደሚናገሩ፣ ምን እንደሚሰርኩ፣ ምን እንደሚያመልኩ፣ ምን እንደሚሰሩ የማያውቁ ሰዎቼ ወገኖቼ እንዴት አያሳዝኑኝም? አንተ ለዛፊቷ ካዘንክ እኔ ለነነዌ ሰዎችም ለተከልኳቸው ለፈጠርኳቸው ለነነዌ ሰዎች አዝንላቸዋለሁ አለ ዮናስ አምላከ ዮናስ። ለዮናስ ትልቅ ምክር ሰጠው እግዚአብሔር፣ ትምህርት ሰጠው። በዚህ አጋጣሚ እኔ አንተ ለዛፍ ካዘንህ እኔ ደግሞ ለፈጠርኳቸው ለፍጥረቶቼ ከዚህ በላይ አዝንላቸዋለሁ አለ ዮናስ። ከዚህ በኋላ ያው ሰበከ፣ አስተማራቸው የነነዌን ሰዎች። በተሰበኩት ስብከት ንስሐ ገቡ የነነዌ ሰዎች። 3 ቀን ጾሙ፣ 3 ቀን ጸለዩ። እኛ አሁን ሰኞ፣ ማክሰኞ፣ ሮብ ሶስቱን ቀን እንደምንጾመው ከነሱ ወስደን ነው አብነቱን፣ ከነሱ ነው ልምዱን የወሰድነው። ይሄ ተግባር የነሱ ነው፣ ይሄ ጾም የነሱ ነው፣ እንዲህ መጾምም የነሱ ነው። አጿጿማቸው ግን ሙሽራ ከጫጉላ ወጥቶ ጊዜ ሳይሰጡ፣ ሙሽሪት ከመጋረጃ ወጥታ፣ ሙሽራ በጫጉላ ቤት ከደስታ ቤት እንግዲህ ሙሽራ አይጾምም መቼም። ኢይክሉ ደቂቁ ለመርዓዊ ጸዊመ ወላሆ አምጣነ ሀሎ መርዓዊ ምስሌሆሙ፣ ጌታ ኢየሱስ ክርስቶስ ሚዜዎቹ ሙሽራ አብሯቸው ሳለ አይጦሙም እንዳለው፣ በሰርግ ጊዜ ጾም ስለሌለ፣ ሰርግ ታስቦም ከጾም ውጪ ስለሚደረግ፣ ስለዚህ እንዲህ ሲጾሙ እንዲህ ሲጸልዩ 3 ቀን 3 ሌሊት አመድ ነስንሰው ማቅ ልሰው፣ አመድ ነው ራሳቸው ላይ ነስንሰው ይጾሙ የነበረው። ማቅ ነበረ የሚልሱ የነበረው፣ እህል አይበሉም ነበር። ይሄ የሚተኛበትን ማቅ ነበረ የሚልሱት እና 3 ቀንና 3 ሌሊት በጾም በጸሎት ቆዩ ማለት ነው። ንጉሱም ከቤተ መንግስቱ ወጥቶ ስልምናሶር የሚባል ንጉስ ነበራቸው በዚያ ጊዜ። ያ ስልምናሶርም እኔ ንጉስ ነኝና አልጾምም አላለም። ንጉስ ነኝና ሃይማኖት አይመለከተኝም አላለም። ፖለቲከኛ ነኝና ሃይማኖት ውስጥ ጣልቃ አልገባም አላለም። ምክንያቱም መጾም ሃይማኖት ውስጥ ጣልቃ መግባት አይደለም። መጸለይ መጾም ሰው የሆነ ሁሉ በእግዚአብሔር የሚያምን ሁሉ ይጾማል ይጸልያልና መጾም መጸለይ ለእኔም ያስፈልገኛል ብሎ ከቤተ መንግስቱ ወጥቶ ትቢያ ላይ ወድቆ አመድ ነስንሶ ነው ንጉሱም የጾመው አብሯቸው ማለት ነው። እንደዚሁም እንስሳት ደግሞ ጥጆቻቸውን ሳያጠቡ ማለት ነው። እንስሳቱ ጥጆቻቸውን ሳያጠቡ ጽኑ ጾም ነው የጾሙት። የጸና ጾም፣ የበረታ ጾም አክፍሎት ነው እንጂ ከጾም በላይም ነው። እንደውም 3 ቀንና 3 ሌሊት ሳይበሉ ሳይጠጡ ከሆነ እኮ ማክፈል ነው የሚባለው። ከጾም አልፎ እስከ ማክፈል የደረሰ ነውና በዚህ መልክ የነነዌ ሰዎች ጾመው ጸልየው እግዚአብሔር አምጥቶባቸው የነበረውን መቅሰፍት ሲያርቅላቸው ምን ምልክት አሳያቸው? ዮናስ አንተ ዝም ብለህ ብታልፍ ዝም ብሎ ነው ያወራው፣ ውሸቱን ነው ያወራው ትለኛለህ ብሎ የሸሸበትን ጉዳይ እግዚአብሔር ሲገልጠው ምን አደረገ? እሳቱ ከሰማይ ወረደና የዛፎቹን ጫፎቹን አቃጠላቸው፣ አጠወለጋቸው። ሀገሩ ላይ ያሉትን ረጃጅሞቹን ዛፎች ግማሽ ግማሻቸውን አናት አናታቸውን በላቸው፣ አቃጠላቸው ማለት ነው። አናት አናታቸውን የበላበት ምክንያት እግዚአብሔር መቅሰፍ እንደሚችል እስከ መጨረሻው ደግሞ ሰዎቹን ያላቃጠለበት ከዛፍ ላይ ብቻ የተመለስኩት በጾማችሁና በጸሎታችሁ ነው። ስለ ጾማችሁ እናንተ ከኃጢአታችሁ ከበደላችሁ ከጣዖት ማምለኩ ስለተመለሳችሁ እኔም ከመቅሰፍ እመለሳለሁ አለ እግዚአብሔር። እኛ ስንመለስ እግዚአብሔር ይመለሳል። ለዚህ ነው በነቢዩ ላይ አድሮ እግዚአብሔር ተመየጡ ሀቤ ወአነሂ እትመየጠክሙ፣ እኔ ወደ እናንተ እመለሳለሁ እናንተም ወደ እኔ ተመለሱ ይላል እግዚአብሔር። ዛሬም ሁላችንንም እግዚአብሔር ወደ እርሱ እንድንመለስ እሱ ይርዳን። እሱ አሁንም አልራቀንም። የእኛ አለመመለስ፣ የእኛ ከእሱ ጋር አለመሆን፣ የእኛ ርቆ መኖር፣ የእኛ አለመገንዘብ፣ የእኛ አለመረዳት፣ የእኛ እግዚአብሔር ጊዜውን ሲሰጠን ለንስሐ ራስን አለማመቻቸት፣ ወደ መምህረ ንስሐ ሄዶ ተጸጽቶ ንስሐ ገብቶ ያለመኖር የእኛው ችግር የእኛው ድካም እንጂ የእግዚአብሔር አይደለምና ጉድለቱ። በዚህ መልክ የነነዌ ሰዎች ሲጾሙ ሲጸልዩ በጾማቸውና በጸሎታቸው እግዚአብሔር ቸርነቱን ጨምሮበት ከታዘዘ መቅሰፍት ድነዋል ነው። እኛንም ከብዙ ከታዘዘ መቅሰፍት፣ አሁን ዓለም ላይ መቅሰፍት የበዛበት ዘመን ነው የደረስንበት ጊዜ። መቅሰፍቱ፣ ችግሩ፣ ጭንቀቱ ብዙ ነው በጣም። እያንዳንዱ የሚያስጨንቁ ዘመናት ናቸው እየመጡ ያሉት። እንደው ስታዩት ከማስጨነቁ የተነሳ ነግቶ ወዲያው ነው የሚመሸው፣ መሽቶ ወዲያው ነው የሚነጋው፣ አይጸናም። ምንም በእጃችን ላይ የያዝነው ነገር እንሰራለን እናከናውናለን ያልነውን ነገር ሳናከናውነው የሚያልቅ ነው። ስለዚህ የነነዌ ሰዎች እንደ ጾሙት እንደ ጸለዩት እኛም ጾሙን ተቀብለን ከሰባቱ አጽዋማት አንዱ አድርገን እንጾማለን ማለት ነው። ይሄ ጾም የብሉይ ኪዳን በብሉይ ኪዳን ነው የጾመው። በዘመነ ነቢያት በዘመነ ዮናስ የተጾመ በዮናስ ስብከት በዮናስ ትምህርት ሰዎቹ ተመልሰው ንስሐ ገብተው የጾሙት ጾም ነው። የብሉይ ኪዳን ጾም ነው። ወደ አዲስ ኪዳን የመጣበቱ ምክንያት ግን ጾም ስለሚጠቅም ነው። የነነዌ ሰዎች ተጠቀሙበት እንጂ አልተጎዱበትምና እኛም ብንጾም እንጠቀምበታለን፣ አንጎዳበትምና። ስለዚህ የብሉይ ኪዳንንም ጾም ጨምራ የምትጾም የምታጾም የኦርቶዶክስ ተዋሕዶ ቤተክርስቲያናችን ጾማችንን ጸሎታችንን ስናቀርብባት ስናከናውንባት ከብሉዩ የሚወሰድ ነው ስላለ ጾመ ነነዌ በብሉይ ኪዳን የነበረና በአዲስ ኪዳን ደግሞ በፍትሐ ነገሥት በፍትሕ መንፈሳዊ ተቀምጦ ዛሬም ሁላችንም እየጾምን ያለነው ነን ማለት ነውና ለጾሙ ያደረሰን እግዚአብሔር አምላካችን እየተመሰገነ ይሁን። ጾም ሲደርስ ነፍስ እረፍት ታገኛለች። ምክንያቱም ስጋ እንደ ልብ የሚደላውን ነገር ሁሉ ሲያጣ ለነፍስ ደግሞ ይስማማታል። ጾም ለነፍስ እረፍቷ ነው። ጾም ለነፍስ መድኃኒቷ ነው። ለዚህ ነው ደራሲውም ጾም ትፌውስ ቁስለ ነፍስ፣ በኃጢአት የተቆሰለችዋን ሰውነት በኃጢአት የቆሰለችዋን ነፍስ ኃጢአት ያቆሰላት፣ ስጋ ያቆሰላት፣ የስጋ ደስታ ያቆሰላት፣ ምንዝር ጌጥ ያቆሰላት ነፍሳችንን የሚያስደስታት የሚያረካት ድነት እንድታገኝ የሚያረጋት ጾም ነውና በጾመ ነነዌ እረፍትን የተገኘው የነነዌ ሰዎች ያረፉበት ነው። እንግዲህ 3 ቀንና 3 ሌሊት ለክርስቶስ መቃብር ውስጥ መቆየት ምሳሌ ሆኖ የቆየ ዮናስ ምንድን ነው ያ ምስጢር? ቅድም የነገርኳቸው የማቴዎስ ወንጌል ምዕራፍ 12 ቁጥር 41 ላይ የነነዌ ሰዎች በፍርድ ቀን ይነሳሉ፣ ከዚች ትውልድ ጋርም ይፋረዳሉ፣ ወያሳፍሯታል አለ። ነነዌ ይሄንን ብሎ ጌታ ኢየሱስ ክርስቶስ ያስተማረበት ምክንያት ከአይሁድ ያኔ ጌታ ኢየሱስ ክርስቶስ ወንጌሉን ሲያስተምር በነበረ ጊዜ በአዲስ ኪዳን ከነበሩ አይሁድ የነነዌ ሰዎች ይሻላሉ ማለት ነው። የነነዌ ሰዎች በዮናስ ስብከት ተጸጽተው ንስሐ ገብተዋል። ቤተ አይሁድ ግን በክርስቶስ ስብከት ተጸጽተው ንስሐ አልገቡም። የነነዌ ሰዎች ዮናስን ደስ ብሏቸው ተቀብለዋል። ቤተ አይሁድ ግን ጌታ ኢየሱስ ክርስቶስ አምላከ ዮናስን ደስ ብሏቸው አልተቀበሉም። እንግደለው ከማለት ውጪ፣ እንስቀለው ከማለት ውጪ፣ ስቅሎ ስቅሎ ከማለት ውጪ እሱን ካዳንከው እማአሕየውኮ ለዝንቱ ኢኮንከ ዐርኮ ለቄሳር፣ እንደውም አንተ አሉት ጲላጦስን ይሄንን ከስቅላት ካዳንከው ከሞት ካዳንከው ምንም በደል የለበትም ብለህ ካዳንከው አንተ የቄሳር ወዳጅ አይደለህም፣ እንደ ቄሳር ታማኝ አይደለህም፣ ላስቀመጠህም ታማኝ አይደለህም ነው ያሉት። ሲያጣሉት እኮ ነው። ሲያጣሉት ላስቀመጠህም ታማኝ አይደለህም ነው ያሉት። ቤተ አይሁድ በአምላከ ዮናስ አላመኑም። ሰብአ ነነዌ ግን በዮናስ አምላክ አምነዋል። ስለዚህ ከቤተ አይሁድ ሰብአ ነነዌ ይበልጣሉ ነው። በመጸጸታቸው ይበልጣሉ። ከማይጸጸቱት ጻድቃን ነን ከሚሉት የሚጸጸቱ ኃጥአን ይበልጣሉ። ወገኖች ያዙልኝ። ከማይጸጸቱ ጻድቃን ነን እውነተኞች ነን እኛ ጽድቁ የኛ ነው ከሚሉ የሚጸጸቱ ኃጢአተኞች ይበልጣሉ። የሚጸጸቱ ኃጢአተኞች እንግዲህ እስመ ውሉደ ዝ ዓለም ይጠበቡ ውሉደ ብርሃን ማለት እኮ ከጻድቃን ይልቅ ኃጥአን ይበልጣሉ ነው። ጻድቃን ከመጀመሪያው ወደ ድነቱ ሄዱ ናቸው፣ ወደ ጽድቅ ሄዱ ናቸው። እነዚህ ከጊዜ በኋላ ግን ተመልሰው በንስሐ የመጡ ናቸውና ይበልጣሉ። በንስሐ የመጣው ይበልጣል ይላል። በዚህ ምድር ያለውን ነው፣ በዕለተ ምጽአት ያለውን አይደለም። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ምን አለ? በዮናስ ስብከት አምነዋልና ሰብአ ነነዌ የነነዌ ሰዎች ከቤተ አይሁድ ይበልጣሉ። ቺ ነነዌ የምትባል እነ ጦቢት እነ ጦቢያ አባትና ልጁ የነበሩባት፣ ጦቢት ብዙ ሕሙማንን ሲረዳባት የነበረ በባቢሎን አካባቢ ያለች ሀገር ናት ነነዌ ማለት። በባቢሎን ዙሪያ ያለች በአሁኑ ሰዓት ሩቅ ምስራቅ የሚባለው በእሱ አካባቢ ያለች አገር ናትና እግዚአብሔር አምላካችን የነነዌ ሰዎችን ጾማቸውን ጸሎታቸውን ተቀብሎ ነው ያንን የመጣውን እሳት መለሰላቸው። ከዛፍ ላይ በዛፍ ተመለሰላቸው። ዛፉ መለሰላቸው። ዛፍ እርጥብም ነው በአንድ መልኩ፣ እሳትም ሲነሳ በዛፍ ይጠፋልና ዛፉ አገራቸው ላይ ያለው ዛፍ እሳቱን አጠፋላቸው። እሳቱ ጠፍቶላቸዋል። የነነዌ ሰዎች በጾሙት ጾም የእግዚአብሔር ቸርነት ተጨምሮበት ጾማቸው እሳትን ማጥፋት የቻለ ጾም።
ምክንያቱም ዝም ብሎ የጾሙት አይደለም፣ ተጸጽተው የጾሙት ነው እንጂ የነነዌ ወቅት ደርሰዋል። እንደውም አንዳንዴ ነይ ነይ አይደለም የምንለው፣ አሁን ነይ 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 አይባልም። ጾመ ነነዌ ነው። ነይ ነይ የሚባል የለም፣ በልማድ ነው። ጾመ ነነዌ በሉ ክርስቲያኖች። ጾመ ነነዌ፣ የነነዌ ጾም። ጾመ ነነዌ ማለት የነነዌ ጾም፣ የነነዌ ጾም ማለት ደግሞ የነነዌ ሰዎች የጾሙት ጾም፣ የነነዌ ሰዎች ከእሳት ከመቅሰፍት የተረፉበት ጾም። ዛሬም እኛም ብንጾም ብንጸልይ ጾሙ ከመቅሰፍት ያደናል። ይሄ ሁሉ ምስቅልቅል እየወጣ ግራ እየተጋባን የምንቸገረው ከልብ ስለማንጾም እኮ ነው። የምንጾመው ሰዓት ደርሷል አልደረሰም የሚለውን የሰዓት ጥበቃ ብቻ ስለሆነ ነው። የጾምኩት ጸሎት ቅድመ እግዚአብሔር ደርሶልኝ ይሆን ብሎ የማሰብን ሳያስቡ ስለ ምግብ ማሰብ አይገባም። እንዴ ጸሎቴ ቅድመ እግዚአብሔር ደርሶ ይሆን አልደረሰ፣ ዝም ብሎ ይሆን የተመለሰ ወይስ ጸሎቴ ቅድመ እግዚአብሔር ደርሶልኝ ይሆን የሚለውን ማየቱ መገምገሙ ለቀጣይ ለመጾም ያበቃልና የሚቀጥለው የጌታችን የኢየሱስ ክርስቶስ ጾም ስለሚሆን ከሱ 15 ቀን ይቀድማል። ምንጊዜም ጾመ የሆነ ጾመ ነነዌ። የነነዌ ጾም ደግሞ በመባጃ ሐመር ነው የሚወጣው እንጂ ተውሳክ የለውም። ተውሳክ የለውም። በመጀመሪያው ነው የሚወጣው። የካቲት መባጃ ሐመሩ 3 ስለሆነ የካቲት 3 ላይ ጾመ ነነዌ ሰኞ የሚጾም ማክሰኞም ሮብ የሚጾም ስለሆነ ተግቶ መጾም ተግቶ መጸለይ። እቺ በናፍቆት የምትገኝ አነስተኛ ቀን ናት። በናፍቆት የምትገኝ እንደው ከመቼው ደረሰች እየተባለ እየተጠበቀች የምትደርስ ልዩ ጾም ናትና ይቺን ጾም ጾሞ ልዩ ሰው መሆን ነው። ልዩ ማለት ከኃጢአት የተለዩ ሰው መሆን። ሰው እውነተኛ ሲሆን ከኃጢአት ነው የሚለየው። ኃጢአት ይቅርብኝ ይላል። ኃጢአት ሊሰለች ይገባል። ይበቃኛል፣ በቂ ነው፣ እስከዚህ የሰራሁትንም ኃጢአትን እግዚአብሔር ይቅር ይበለኝ፣ ከዚህ በኋላ ይሄ እንዳይቀጥልኝ ብኝ የሚል ትልቅ ጾም ትልቅ ጸሎት ያስፈልጋልና የነነዌ ሰዎች ንስሐ ገብተው ከቤተ አይሁድ እንደበለጡ እንደሚያሳፍሯት በዕለተ ምጽአት ያሳፍሯታል። አመ ዕለተ ደይን በፍርድ ቀን እግዚአብሔር አምላክ ጻድቃንን የአባቴ ቡሩካን ኑ ወደ እኔ በሚልበት ሰዓት፣ ኃጢአተኞችን ደግሞ እናንተ ርጉማን ከእኔ ወግዱ በሚልበት ሰዓት ሰብአ ነነዌ ከቡሩካኑ ጋር ነው የሚሆኑት፣ ወደ ቡሩካኑ ነው የሚጠሩት አለና አስተማረ ጌታችን መድኃኒታችን ኢየሱስ ክርስቶስ የነነዌን ሰዎች መነሻ አድርጎ ማለት ነው። የነነዌ ሰዎች በአዲስ ኪዳን ተጠቅሶ ነገራቸው የተገለጠ ነገራቸው የተደነቀ ጌታ ኢየሱስ ክርስቶስ ነው ያደነቃቸው። ወእምዝ ነስሑ አለ። ከዚህ በኋላ ተጸጽቷል። የሚጸጸት ልቡና እግዚአብሔር ይስጣ ለሁላችንም። የሚጸጸት ልቡና፣ የማይጸጸት የደነደነ ልቡና መልካም አይደለም። ከእግዚአብሔር ያጣላል፣ ከእግዚአብሔር ይለያል፣ ከራስም ይለያል። ራስንም በትክክል እንዳያስቡ ወደ ማድረግ ይደርሳል። ራስንም በትክክል ወደ አለማሰብ የሚያደርስ ይሆናልና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ወንጌሉን በአዲስ ኪዳን ያስተማረው። አምላከ ዮናስ፣ ከዮናስ የሚበልጥ ከዚህ አለ ማለት እኔ የዮናስ አምላክ ነኝ ነው። እኔ የሙሴ አምላክ ነኝ እንዳለው እኔ አምላከ አብርሃም ይስሐቅ ወያዕቆብ፣ እኔ የአብርሃም የይስሐቅ የያዕቆብ የደጋጎቹ አምላክ ነኝ ብሎ ኢኮነኬ አምላከ ሙታን አምላከ ሕያዋን፣ የሙታን አምላክ አይደለሁም እኔ የሕያዋን አምላክ ነኝ እንዳለው ጌታችን ኢየሱስ ክርስቶስ የሙታን አምላክ እንዳይደለ እኔ ሕያዋን ሙታንም በእግዚአብሔር ዘንድ ሕያዋን ናቸው። በእኛ ዘንድ ሙተዋል የምንላቸው በእግዚአብሔር ዘንድ ግን ሕያዋን ናቸው፣ በሕይወት ነው የሚኖሩትና ስለዚህ ይሄን ጾመ ነነዌ ንስሐ ገብተን ተጸጽተን ተመልሰን በእውነት በእነዚህ በቀሩ በሦስቱ ቀናት ልዩ መመለስ፣ ልዩ ራስን ማየት፣ ልዩ ራስን መኮርኮም፣ ልዩ ራስን መገምገም አድርገንበት ጾመን ጸለየን ንስሐ ገብተን የዘላለም ሕይወት ለመውረስ አምላካችን ፈጣሪያችን ሁላችንን ይርዳን። እንግዲህ የነነዌ ሰዎች ሲባል በነነዌ ጊዜ ነይ ነይ አይባልም፣ ጾመ ነነዌ ነው የሚባለው። የነነዌ ሰዎች የጾሙት ጾም የካቲት 3 ቀን የእመቤታችን የቅድስት ድንግል ማርያም የበዓታ በዓታ ለማርያም ውስተ ቤተ መቅደስ፣ እመቤታችን ወደ ቤተ መቅደስ የገባችበት ዕለት፣ ወደ ቤተ መቅደስ የገባችበት ዕለት ብለን በወር በወሩ በምናከብረው ቀን ጾመ ነነዌ መግቢያ ሆነዋል። የሚጾመውም ለ3 ቀን ነው። ሶስቱን ቀን ግን በናፍቆት ብዙ ተአምር ብዙ ታሪክ የተደረገበት ዮናስ በከርሰ አንበሪ ውስጥ ሳይሞት ወጥቶ ነው ይሄን ጾም ያስተማረው፣ ይሄን ጸሎት ያስተማረው። በከርሰ አንበሪ ውስጥ ሆኖ ሳይውጠው እዛ ሳይሞት እዛ ውስጥ እንዴት እንደው 3 ቀን እግዚአብሔር በሕይወት አቆየው? የሚያስደንቅ ነገር እኮ ነው። እግዚአብሔር ዓላማ ስላለው የነነዌን ሰዎች እንዲጠፉ ስላልፈለገ እግዚአብሔር ዮናስን በአንበሪ ሆድ ውስጥ አቆየው።
ወገኖች፣ እናንተን ሊያድን ሲፈልግ፣ ሊጠቅም ሲፈልግ ለእናንተም የጠቅም ያዘጋጃል እግዚአብሔር። ዮናስ እንዳይሞት ሲፈልግ እግዚአብሔር አሳ አንበሪውን አዘጋጀ። እንደገና ደግሞ የነነዌ ሰዎች እንዲድኑ እንዲማሩ ስለፈለገ እግዚአብሔር ዮናስን በአንበሪ ሆድ ውስጥ፣ በአሳ በበላተኛ ሆድ ውስጥ አቆየ። በሚበላ ቤት ውስጥ እኮ አይደለም ያቆየው፣ ትልቅ ነው፣ መጋዘን ነው የሚያክለውና እሱ ውስጥ ገብቶ እንዲቆይ ያደረገው። እንዲህ ያደረገው እግዚአብሔር የነነዌ ሰዎች እንዲጠፉበት አልፈለገም። ስለዚህ የኖርነው እንድንጠፋበት ስላልፈለገን ነው እንጂ፣ እግዚአብሔር እንድንጠፋበት ስላልፈለገ ነው እንጂ መልካም ሰዎች ሆነን እኮ አይደለም አሁን ምድር ላይ እየኖርን ያለ ነው። እናመልካለን እያልን ያለ ነው፣ እያገለገልን ነው እያልን ያለ ነው። ምዕመናንም ባላችሁ ነገር እያገለገላችሁ፣ በምጽዋታችሁ አስራት በኩራት በመምጻታችሁ እያገለገላችሁ ያላችሁ ሁሉ እግዚአብሔር እንድትኖሩ ስለፈለጋችሁ እንጂ አስራታችሁም መባችሁም ስለታችሁም እኮ አልነበረም ያኖረው። ይገባል መስጠት መሰጠት አለበት። አስራት በኩራቱ ትእዛዘ እግዚአብሔር መፈጸም አለበት። የሆነ ሆኖ ግን የኖር ነው፣ የዋል ነው፣ ያደር ነው፣ የከረም ነው፣ የሰነበት ነው። በዓመቱ ደግሞ አምናም ጾመ ነነዌ ጾመን ነበርና ዘንድሮ ደግሞ በዚሁ በቀኑ በሌላ ቀን ነው። ቀኑ ያው ወደ ላይ ወደ ታች በባሕረ ሐሳቡ አቆጣጠር ይሄዳልና ቀኑ ግን ጾመ ነነዌ ከሰኞ አይወጣም። ካሉት ከቤተ ክርስቲያን አጽዋማት መካከል ሰኞ የሚባለውን ቀን የማይለቀው ጾመ ነነዌና አብይ ጾም፣ ጾመ ሐዋርያት አይለቁም። ጾመ ነነዌ አንደኛው ይሄ፣ ጾመ ኢየሱስ ደግሞ ቀጥሎ ከ15 ቀን በኋላ የምንጾመው እርሱ ምንጊዜም ሰኞን አይለቅም ማለት ነው። ከዛ የአባቶቻችን የሐዋርያትም ጾም የአባቶቻችን ቅዱሳን ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ ጾመዋልና ያን እነሱ የጾሙትንም ጾም እንጾማለን። እኛ የነቢያትንም እንጾማለን፣ የሐዋርያትንም እንጾማለን። የሐዋርያትም ጾም መንፈስ ቅዱስን ከተቀበሉ በኋላ ነው የጾሙትና ከሰኞ ቀን እንዳይወጣ አባ ዲሜጥሮስ በዓለ ባሕረ ሐሳብ፣ ባሕረ ሐሳቡን የደረሰ ድንግሉ ንጹሑ ዲሜጥሮስ ነው። ይህንን የተመኘው ተመኝቶ ለእግዚአብሔር ነገረ። ምንድን ነበረ ምኞቱ የነበረው? ጾመ ነነዌ፣ አብይ ጾም፣ ጾመ ሐዋርያት ከሰኞ ባይወጡ ብሎ ተመኘ ይላል። እንደገና ደግሞ በዓለ ደብረ ዘይት፣ በዓለ ሆሳዕና፣ በዓለ ትንሣኤ፣ በዓለ ጰራቅሊጦስ ደግሞ ከእሁድ ባይወጡ ብሎ ተመኘ ይላል። ጾመ ድነት ከዓርብ ረቡዕ ባይወጣ ብሎ ተመኘ። እግዚአብሔር መልካም ነገር ሲመኙ አይከለክልምና አይነሳምና ይሰጣልና እግዚአብሔር ሰጪ ነውና እግዚአብሔር መልካም ነገርን ስንለምን በጎ ነገርን ስንለምን የማይከለክለን አምላክ ስለሆነ ሰጣቸው። የለመኑትን አልከለከላቸውም። ለቅዱስ ዲሜጥሮስ ያሰበውን አልከለከለም። መልካም ሰዎች መልካም ነገር ሲለምኑ በጎ ነገርን ሲለምኑ አይከለክላቸውም እና በዓለ ዕርገት ስለ በዓላት ሲናገር ደግሞ በዓለ ጰራቅሊጦስ ከእሁድ፣ በዓለ ዕርገት ከሐሙስ ባይወጣ ብሎ ነው የተመኘው። ርክበ ካህናት ከሮብ ባይወጣ ነው ያለው። ጾመ ድነትም ከአርብ ባይወጣ ነው ያለው። እንደዚህ መልካም ነገሮችን ተመኝቶ ሱባኤ ቢገባ እግዚአብሔር በሱባኤው መሰረት ለዲሜጥሮስ ገልጾለት በተገለጸው ሱባኤ መሰረት ጾመ ነነዌ ከሰኞ እንዳይወጣ ሁልጊዜ ዞሮ ሰኞ ላይ ነው የሚያርፈው። ወራቱ ግን ጥቅምትና መጋቢ ማነው ጥርና ማነው የካቲት ይፈራረቅ ይሆናል። አንድ ጊዜ ወደ ላይ፣ አንድ ጊዜ ወደ ታች፣ አንድ ጊዜ ማዕረጋዊ መካከለኛ ሆኖ ይሄዳል። ነገር ግን ከሰኞ የማይወጣ ነው ጾመ ነነዌ ማለትና የነነዌ ጾም ትንሽ ሆኖ ቀኑ ትንሽ ሆኖ በዚች በትንሽ ቀናት እግዚአብሔርን ያገኙ ሰዎች ናቸውና እኛም በእነዚህ በትንሽ ቀናት በ3 ቀናት በሰኞ፣ በማክሰኞ፣ በሮብ ድረስ በእኒህ በሦስቱ ቀናት ጠዋት ተነስተን በምንጸለየው ማታም በምንጸለየው በጸሎትና በልመና እግዚአብሔርን ተማጽነን መልካም ነገር ይደረግልን ዘንድ በትጋት በንቃት አስቦ ማድረግ ነውና ከነነዌ ሰዎች ደግሞ የሚበልጥ አለ ጌታ ኢየሱስ ክርስቶስ። እነሱ በዮናስ ስብከት ነው ያመኑ። እዚህ ደግሞ አይሁድ ፊት ያለሁት እኔ ከዮናስ የምበልጠው ነኝ። ወናሁ ሀሎ ዝየ ዘየዐቢ እምዮናስ፣ እነሆ ከዮናስ የሚበልጥ ከዚህ አለ፣ እናንተ ግን አልሰማችሁትም፣ እናንተ አልተቀበላችሁትም። ዛሬም ብዙዎቻችን ከነነዌ ሰዎች ያነስን እኮ አለን። የነነዌ ሰዎች ተጸጽተው እግዚአብሔር ይቅር ብሏቸው፣ እኛ ደግሞ ተጸጽተን ይቅር እንድንባል ያልተመቻቸን ሰዎች፣ የነነዌ ሰዎች ሊያሳፍሩን የሚችሉ ብዙዎቻችን አለን። የነነዌ ሰዎች በፍርድ ቀን የሚረቱን፣ ቤተ አይሁድን ይረቷታል አለ ወንጌሉን ሲያስተምር ኢየሱስ ክርስቶስ። ከቤተ አይሁድ ሰብአ ነነዌ የነነዌ ሰዎች ይሻላሉ አለ ኢየሱስ ክርስቶስ። ዛሬም ካለነው የነነዌ ሰዎች ከእኛም ይሻሉ፣ እንደውም በዘመናቸው እነሱ ክርስቶስ ገና አልተወለደም፣ ስጋ ወደሙ አልተሰጠም፣ ድነት አልተፈጸመም። እንደዛ ሆኖ ግን አምላከ ዮናስን አምነው በስብከተ ዮናስ አምነው የተመለሱ ናቸው። በዕለተ ዓርብ ነፍሳት ከሲኦል ሲወጡ ወጥተዋል። እነሱ ነፍሳት ከሲኦል ሲወጡ ወጥተው የዳኑ ናቸው እነሱም። እና ስለዚህ እኛም በእውነት ወገኖቼ እንደው ከነነዌ ሰዎች እንዳናንስ፣ ይሄ ከልብ ያልሆነ ጾም እንዳይሆንብን፣ የምንጾመው ብዙ ልንሆን እንችላለን፣ እንጾም ይሆናል። አጿጾማችን ግን እግዚአብሔር የሚወደው ጾም ነው ወይ የሚለው ነገር፣ እግዚአብሔርን የሚያቀርብልን ጾም ነው ወይ፣ እኛንስ ከእግዚአብሔር የሚያገናኘን ጾም ነው ወይ የሚለውን ነገር በደንብ አበክሮ አትኩሮ ማየት ስለሚገባ ይሄን ለማስተላለፍ ነው። እንግዲህ ጾመ ነነዌን በመጾም የሚቀጥለውን ደግሞ 15 ቀን፣ ምንጊዜም ከአብይ ጾም ቀድሞ 15 ቀን ነው አብይ ጾም፣ ከዛ በኋላ 15 ቀን የነነዌ 15ኛ ቀን ላይ የሚመጣ ነው። ምንጊዜም በየዓመቱ ነነዌ በዋለበት በ15ኛው ቀን ጾመ አብይ ጾም ነው የሚውለው፣ ጾመ ኢየሱስ። ነነዌ በዋለበት ወይንም ጾመ ነነዌ በዋለበት በ15ኛው ቀን አብይ ጾም ነውና ነነዌ መቼ ይገባል እያልን ከርቀት እየጠየቅን እያሰብን፣ በይበልጥ ምዕመናን ከርቀት እየጠየቃችሁ ነነዌ መቼ ነው፣ የነነዌ ጾም መቼ እያልን እንደምንጨነቅ ሁሉ ሲደርስ ደግሞ ሳንጠቀምበት እንዳናልፍ ያስፈልጋል። ጾሙ ደርሷል። አሁን እጃችን ላይ ገብቷል። በጾሙ መጠቀም ደግሞ የእኛ ፈንታ ነው የሚሆነው። በጾሙ ወደ እግዚአብሔር መመለስና ምሕረት ማግኘት፣ ድነት ማግኘት የእኛ ፈንታ ነው የሚሆነው። የኔና የእናንተ ነው። ክርስቲያኖች እኔና እናንተ ነን ጾሙን የምንጠቀምበት፣ ሌላ ማንም አይጠቀምበትም። በጾሙ የሚጠቀመው የሚያምን ሰው ነው። ቅድም እንዳልኳቸው የትንቢተ ዮናስ ምዕራፍ 3 ቁጥር 5 ላይ የነነዌ ሰዎች በእግዚአብሔር አመኑ ነው። በእግዚአብሔር ያመነ ሰው ነው የሚጸጸተው። በእግዚአብሔር ያመነ ሰው ነው የሚጾመው። በእግዚአብሔር አምነን ስንጾም ዋጋችን ብዙ ነውና ከመቅሰፍትም ከረሃብም ከመቸነፈርም ከእርስ በርስ እልቂትም ይዳንበታልና ለዚህ ጾም ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ጾምን በማሰብ ጾም ማለት እንደ ጸሎት ነውና ከምግብ መከልከል፣ ጾም ብሂል ተከልኦ ብእሲ እመብልዕ፣ ጾም ማለት ይላል ፍትሐ ነገሥቱ ፍትሕ መንፈሳዊ ላይ 118ኛው ገጽ ላይ፣ ጾም ማለት ጾምሰ ተከልኦ ብእሲ እመብልዕ፣ የሰው ከምግብ መከልከል ማለት ነው ነው የመጀመሪያው። ከምግብ እንከለከላለን፣ ከኃጢአትም እንከለከላለን። ምግቡን የእንስሳቱን ተዋጽኦ ከእንስሳት የሚገኘውን እንከላከላለን። እንዳይደላን ነው። ጸሎት እንዳይከለክለን ነው። እንዳያሰንፈን ነው። እንዳያሰንፈን እንዲህ አድርገን ጾሙን እንዲህ አድርጎ ጾሙን በትክክል መጾምና ጾሙን የሰጠህን አምላክ እግዚአብሔር ሆይ ተመስገን ልንል አምላከ ዮናስ፣ አዎ አምላከ ዮናስ ለጌታ ለኢየሱስ ክርስቶስ ምሳሌ የሆነው፣ ለጌታ ለኢየሱስ ክርስቶስ ምሳሌ የሆነው አስቀድሞ በአንበሪ ሆድ ውስጥ የቆየ ጌታ ኢየሱስም በከርሰ መቃብር 3 ቀንና 3 ሌሊት ነው የቆየውና 3 ቀንና 3 ሌሊት እንደምን ነው ቢሉ ጌታችን ኢየሱስ ክርስቶስ እንግዲህ የተያዘው በዕለተ ዓርብ ስለነበረ፣ ማነው ሐሙስ ማታ ነው። ያኔ በስቅለቱ ጊዜ ሐሙስ ማታ ይዘውት ከምሽቱ 3 ሰዓት ተይዞ መከራ ሲቀበል እስከ ቀኑ 9 ሰዓት ነው የዋለው። እንግዲህ 18 ሰዓታት የሚባለው ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለ ዕለት ከጠዋቱ እስከ 6 ሰዓት ፀሐይ ነበር። ይሄ አንድ ቀን ይባላል። ከ6 ሰዓት ጀምሮ እስከ 9 ሰዓትና እስከዛ ከፍ እስከሚል ድረስ ደግሞ ጨለማ ነበር፣ አንድ ሌሊት ይባላል። ወፍና ሰርክ ይበርህ ፀሐይ ይላል። ማታ ጊዜ ደግሞ ፀሐይ ወጥቷል ጥቂት፣ ያው የምሽቱ ፀሐይ። ስለዚህ በዚህ በዓርብ ውስጥ ስንት ቀን አለ ማለት ነው? 2 ቀንና አንድ ሌሊት። ቅዳሜ ደግሞ አንድ ሌሊት ራሱን የቻለ ሌሊት ነው። ሁለት ሌሊት ከዚህ ጋር። ቅዳሜ ቀን ራሱን የቻለ ቀን ነው። ቅድም 2 ቀን አግኝተናል። አንድ ቀን ስንጨምርበት 3 ቀን ይሆናል። ግልጽ ነው። እንደገና ደግሞ የመጨረሻው ሌሊት ደግሞ ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም እስኪል እስከ መንፈቀ ሌሊት ጌታ እስከተነሳበት ድረስ ያለው ሌሊት እሱም ሌሊት ነው። ስለዚህ ሌሊቶቹ ዓርብ ውስጥ አንድ፣ ለቅዳሜ አጥቢያ ሁለት፣ ለእሁድ አጥቢያ ሶስት ማለት ነው። ቀኑ ደግሞ ዓርብ እስከ 6 ሰዓት አንድ ቀን ነው። ከ9 ሰዓት በኋላ ባለው እስከ ምሽቱ ደግሞ አንድ ሰዓት ነው። ማን ነው? አንድ ቀን ነው። ከኋላ አንድ ቀን፣ ከፊት አንድ ቀን፣ አንድ ላይ 2 ቀን ይሆናሉ ማለት።
ከዛ ቅዳሜ ሙሉ ቀን አለ። ቅዳሜ ሙሉ ቀኑ ደግሞ አንድ ቀን ይባልና 3 ቀንና 3 ሌሊት፣ 3 ቀንና 3 ሌሊት ጌታ ኢየሱስ ክርስቶስ በከርሰ መቃብር መቆየቱን የሚያስረዳ የዛ ምሳሌ ነው ማለት ነውና ይሄንንም ምሳሌውን ጠብቀን ስንኖር እንግዲህ እግዚአብሔር ትንቢቱን አውቆ አናገረ፣ ምሳሌውንም ባወቀ ማስመሰለ። ምስጢሩ ምንድን ነው ቢሉ ጌታችን ኢየሱስ ክርስቶስ ድነቱን ፈጽሞልናል ለማለት ነው። የአዳምና የሔዋን ባህር ውስጥ ገብቶ መጸጸትንም የሚያመለክት ነው። አዳም ንስሐ ቢገባ እግዚአብሔር ንስሐውን ተቀብሎ 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ባለው መሰረት እንዳዳነው ነውና ሰብአ ነነዌም በዕለተ ዓርብ ነው ከሁሉም ነፍሳት ጋር ከሲኦል የወጡት። አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰብአ ነነዌ የሰጠው ምሕረትና ቸርነት ለሁላችንም እንዲሰጠን አምላካችን በረከቱን እንዲያድለን። እንግዲህ በዚህ ይሄን ሚዲያ ንጉሥ ሚዲያን የምትከታተሉ፣ ይሄን የኛ ሚዲያ የምትከታተሉ ብዙዎች አላችሁ። ሌሎችም ደግሞ ላልሰሙት ወይንም ደግሞ ላልደረሳቸው እያደረሳችሁ ጾሙንም አዋጅ ነውና ይሄ የአዋጅ ጾም ነው፣ ስውር ጾምም አይደለም። በግልጽ የሚጾም ጾም ነው። የፈቃድ ጾም ሲሆን ከመምህረ ንስሐ ተቀብላችሁ የምትጾሙት ጾም ሲሆን ያ ንስሐ ስውር ስለሆነ ሰው ሳያውቀው የሚጾመው ነው። ይሄ ግን ታውቆ የሚጾም ነውና ይሄን ጾሙን በዚህ ሚዲያ እየተከታተላችሁ ትምህርት በዚህ የሚተላለፉትን ሌላም ጊዜ በበዓላት ሁሉ በዚህ በጥር ወር ውስጥ ብቻ ወደ 7 ጊዜ ነው መልእክቶቹ የተላለፉት። እንግዲህ ይሄንን በዚህ ልክ ሲተላለፍ ሁላችሁም እየተከታተላችሁ ለሌላውም እያስተላለፋችሁ እርስ በርስ መማማር ስለሆነ ይሄን ለማስተላለፍ ደግሞ የበለጠ የሚያግዙን የቤተ ክርስቲያን ልጆቻችን ዲያቆናት ከዚህ የሚቀረጸውን ቀርጸው አቃንተው አስተካክለው editing ኡን ሰርተው ወደ እናንተ እንዲተላለፍ በማድረጋቸው ትልቅ ምስጋናና ክብር ይገባቸዋል። እነሱንም በእውነቱ እኔም በሌላውም በሁላችሁ ሁላችሁም እንድታመሰግኑልኝ እወዳለሁኝ። እነሱንም ስራቸውን እግዚአብሔር እንዲባርክላቸው፣ መደበኛ ስራቸው ይሄ ሆኖ ሳይሆን በትርፍ ጊዜያቸው ነው ለሕዝብ ተደራሽ መሆን አለበት፣ ሕዝብን በሙያችን ማገልገል አለብን ብለው የሰሩት እየሰሩ ያሉ ስለሆነ እግዚአብሔር እድሜውን ጤናውን ለነሱ ያድልልን። እናንተ ሰማዕያንም ደግሞ የምትሰሙት የምትከታተሉት ከዚህ በንጉሥ ሚዲያ የሚተላለፈውን መልእክት ትምህርት ለበዓላት ጊዜ ለአጽዋማት ጊዜ የሚተላለፉትን መልእክቶች እየተቀበላችሁ የምትማሩትንም ሁሉ ቃሉ በአንዱ ቃል 30፣ 60፣ 100 ያማረ ፍሬ ለማፍራት እግዚአብሔር አምላካችን እኛንም ይርዳን፣ እናንተም ይርዳችሁ። ወስብሐት ለእግዚአብሔር። ይቆየን።